السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وزدنا علما نافعا ووفقنا لحسن القول والعمل. ثم أما بعد። ይህ ክፍል 81 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም። ወደ ዛሬ ምላሾች ከመግባታችን በፊት ሁለት ማሳሰቢያዎች አሉ። አንደኛው በየዓመቱ ረመዳን ሲመጣ በተደጋጋሚ የሚነሱ ጥያቄዎች አሉ። ራሳችን እንኳ ቆም ብለን ብናስብ ያለፉ የሰማናቸው መረጃዎችን ለማስታወስ ብንሞክር መልስ ልናገኝለት የምንችል ሁሉ ጉዳይ በገጠመን ቁጥር ፈጥነን ከመጠየቅ ይልቅ ቀድመን ልናስብና ለማስታወስ ልንሞክር ይገባናል። ከዚህ በፊት ጠይቀን የምናውቀውን ጥያቄ ድጋሜ ላለመጠየቅም እንደዚሁ ደግሞ ሌሎች ከጠየቁት ለመማርም እስካሁን ያለፉ ፈትዋዎችን ደግሞ ደጋግሞ ማድመጥ በጊዜው ለገጠሙን ችግሮችም ይሁን ለሌሎች ከዲን ጋር ለተያያዙ ጉዳዮች መልስ ለማግኘት ይረዳናልና ያለፉትን ደጋግመን ልናደምጥ ይገባናል። ሁለተኛው ማሳሰቢያ ጥያቄዎች በጣም የበዙ ከመሆኑ አንጻር ረመዳንን እስክንሸኝ ድረስ በአላህ ፈቃድ ከጾም ጋር እንደዚሁ ከጾም ተያያዥ ከሆኑ ዒባዳዎች ጋር ግንኙነት የሌላቸው ጥያቄዎችን አናስተናግድም። ከአሁን ቀደም የተላኩትንም ይሁን ከአሁን በኋላ የሚላኩትን ከረመዳን ጾም ጋር ግንኙነት የሌላቸውና በምንም መልኩ ከጾም ጋር የማይገናኙ ጥያቄዎችን አትላኩ። ያላካችሁም ከረመዳን በፊት መልሱን አትጠብቁ፣ መልስ ዘገየብኝም እያላችሁ ጥያቄያችሁን የሚሰበስቡ ወገኖቻችሁን አታጨናንቁ። ወደ ጥያቄዎች ስንመለስ ከዛሬ ጥያቄዎች የመጀመሪያው ከሻዕባን ጋር ተያይዞ ከሚሰሩ ቢድዓዎች አመቱን ጠብቀው ረመዳን ስለመጣ ደስታችንን መግለጫ ነው ይላሉ። የተለያዩ ስጦታዎች ከረሜላ፣ ቸኮሌት የመሳሰሉትን ለጎረቤት፣ ለህፃናቶች፣ ለኛ ለሰራተኞች ይሰጡናል። ወስደሽ ስጭም ይሉኛል። ስጦታውን መቀበል ይቻላልን የሚል ጥያቄ ነው። መልካም ስራ መስራት ምንችልባቸው አጋጣሚዎች ሲመጡ መደሰት፣ ኸይርን ስራ ለመስራት አላህ ስላበቃን መደሰት በመሰረቱና በጥቅሉ ይፈቀዳል፣ ይቻላል። ነገር ግን ረመዳን በመጣ ቁጥር የረመዳን ሀዲያ፣ የረመዳን ስጦታ የሚል ስያሜ ተሰጥቶት በቋሚነት የሚሰራ የሚደረግ አሃዳ ባህል አድርጎ መያዙ ተገቢ አይደለም። ነቢዩም ዓለይሂ ሰላቱ ወሰላም ረመዳን በመምጣቱ ይደሰቱ ነበር፣ ሶሐቦቻቸውን ያበስሩም ነበር። ከማ ሩዊየ ዐንሁ ዓለይሂ ሰላቱ ወሰላም። ረመዳን ላይም ለየት ባለ መልኩ ሰደቃ ያበዙ ነበር። ከአነስ ብኑ ማሊክ እንደተነገረው ኸይር ነገር ላይ ይሽቀዳደሙ ነበር። ደካሞችን መርዳት፣ ህፃናትን ማስደሰት አንድ ራሱን የቻለ ኸይር ስራ ነው። ስለዚህ በጥቅሉ ነገሩን ቢድዓ ነው አንልም። በመልካም ነገር መደሰቱ በመሰረቱ ስለሚቻል፣ ስለዚህ ረመዳን በመምጣቱ ተደስቶ አንድ ሰው የተለያዩ ኸይር ስራዎችን ቢሰራ፣ ለህፃናት ከረሜላና ቸኮሌት ቢያከፋፍል ችግር የለውም። ነገር ግን ደስታ መገለጽ ያለበት በዚህ መልኩ ብቻ ነው። በዚህ መልኩ ደስታን መግለጽ ሱና ነው ሳንል በየወቅቱ እንደ ሁኔታው ሸሪዓውን በማይጻረር መልኩ ዲኑ የሚፈቅዳቸው ነገሮችን በማድረግ ሰደቃ በመስጠት፣ ህፃናትን በማስደሰት፣ የምግብ ችግር ላለባቸው ምግብ በማቅረብ፣ የልብስ ችግር ላለባቸው ልብስን በማቅረብ በመሰረቱ የሚፈቀድን ኸይር ስራ በመስራት ደስታ ቢገለጽ ምንም ችግር የለም። ነገር ግን እንደ ሱና ተደርጎ ሊያዝ ይሄን ያላደረገ ሰው ሊወገዝ፣ የረመዳን አቀባበል አንድ ራሱን የቻለ አካል ሊደረግ አይገባም። ሌላኛው ጥያቄ አሁን የሚመጣውን ረመዳን አረብ ቤት ሆኜ ለመጾም ተስዬ ነበረ፣ ግን አሁን የግድ መስራት አለብኝ፣ ምን ማድረግ አለብኝ የሚል ጥያቄ። ነድርን መጀመሩ መሳሉ የተወገዘ ነው፣ የተጠላ ነው፣ ሐራም ነው ሁሉ ያሉ ዑለሞች አሉ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ላ ያእቲ ቢኸይር ብለዋል። ነድር ኸይር አያመጣም፣ ነድር አብዛኛውን ጊዜ ኸይር የለውም ብለዋል። ሰዎችን ያስቸግራል፣ ሰዎች መወጣት ከማይችሉት ቃል ውስጥ እንዲገቡ ያደርጋል። እንደዚሁ ደግሞ አላህ የቀደረውን ነገርም አይቀይርም። በጊዜው ስሜታዊ ሆነው ኋላ ላይ ማድረጉ የሚከብዳቸውን ነገር አድርጋለሁ ብለው ቃል እንዲገቡ ኋላ ላይ ወይም ቃላቸውን ባለመሙላት ተጠያቂ እንዲሆኑ ወይም እጅግ በጣም ተቸግረው ተጨንቀው አላህ ዋጅብ ያላረገባቸውን ነገር ራሳቸው ላይ ግዴታ እንዲያደርጉ ሰበብ ይሆናል። ከዚህ አንጻር መሳል አስፈላጊ አይደለም። ሆኖም አንድ ሰው ኸይርን ነገር ለማድረግ ከተሳለ ስለቱን የመሙላት ግዴታ አለበት። አንድ ነገር አደርጋለሁ ብሎ ተስሎ በጭራሽ ማድረግ ያልቻለ ሰው የመሐላ ከፋራ በማውጣት ነድሩን መተው፣ አደርጋለሁ ያለውን ነገር መተው ይችላል። የመሐላ ከፋራ ማለት አንድ ባሪያ ነፃ ማውጣት ወይም 10 ምስኪን ማብላት ወይም ደግሞ ለ10 ምስኪን መካከለኛ ልብስ ማልበስ ነው። ከነዚህ መሃል የትኛውንም ማድረግ ያልቻለ አቅም የሌለው ወይም ምስኪንን ያላገኘ 3 ቀን መጾም ይችላል። ሌላኛው ጥያቄ ወላጆቼ ሞተዋል፣ ለነሱ ቁርአን እየቀራሁኝ ዱዓ ባደርግስ ሰዎች እነሱ ስላልቀሩ አይሆንም አሉኝ። እኔም ብዙ ቁርአን አላቅም። ሱረቱል ሙልክ ለሁለቱም በየተራ መቅራትስ እችላለሁ ወይ የሚል ጥያቄ ነው። ልጆች በሚሰሩት መልካም ስራ ሁሉ ወላጆች ተጠቃሚ ናቸው። በተለይ እነሱ ለመልካም ስራው ሰበብ ከሆኑ፣ በቀጥታ ሰበብ እንኳ ባይሆኑ ኸይር ስራ ለመስራታችን ለመወለዳችን ሰበቡ እነሱ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም የሰው ልጅ ሲሞት ይሰራው የነበረ ስራው ይቋረጥበታል ሶስት ነገር ሲቀር ብለዋል። ከዚህ አንዱ أو ولد صالح يدعو له ብለዋል። ዱዓ የሚያደርግለት ሷሊሕ የሆነን ልጅ ትቶ የሞተ ኸይር ስራው አይቋረጥም ብለዋል። ለወላጆች ዱዓ ማድረግ፣ እስትግፋር ማድረግ፣ አቅም ካለ ሰደቃ መስጠት ይቻላል። ይሄን እንኳ በግል ባናደርግ ለራሳችን የምንሰራቸው ኸይር ስራዎች ላይ እነሱም አጅር እንዲያገኙ አላህ ተባረከ ወተዓላ ያደርጋል። ስለሆነም ለነሱ ብቻ እያሉ ሱረቱል ሙልክም ይሁን ሌላ ደጋግሞ መቅራቱ የግድ አይደለም። እኛ ስንቀራ አጅሩ ለኛም ለነሱም ይሆናል። ሌላኛው ጥያቄ ችግር ላይ ነበርኩኝ፣ ወልጄ ያልጾምኳቸው ጊዜዎች አሉ። ስንት ቀን እንደሆነ አላውቅም፣ ብዙ አመት ነው። አሁን ላይ ቀዳውን አወጣሁኝ። ለምስኪን ገንዘብ ሰጥቼ በገንዘብ አይሆንም ሲሉኝ ሰኞና ሐሙስ መጾም ጀምሬ ተከታታይ ካልሆነ አይሆንም አሉኝ። ምን ይሻላል የሚል ጥያቄ ነው። አላህ ተባረከ ወተዓላ ለታመሙ፣ መንገድ ለሄዱ፣ አራስ ለሆኑ በረመዳን በቀኑ ክፍለ ጊዜ እንዲበሉ ሲፈቅድ ሌላ ጊዜ ችግሩ እንደተቀረፈ ቀዳ ማውጣት እንዳለባቸው ነግሮናል። ፈዒደቱን ሚን አያሚን ኡኸር ብላ ረመዳን ላይ ዑድር ካላቸው መብላት ይችላሉ፣ ነገር ግን ሌላ ጊዜ ቀዳ ያውጡ ብሏል። ረመዳንን እንዳንጾም ያደረገን ችግር እንደተቀረፈ ቀዳ ማውጣት ይጠበቅብናል። ቸላ ልንል አይገባንም። አላህ ያግራራውን ነገር ስንጠቀም ደስ እንደሚለው ሁሉ እሱ ጠንከር አድርጎ ያዘዘውን ነገር ቸላ ስንል አላህ ይቆጣል። ረመዳን ላይ ታመን ሴቶች አራስ ሆነው ነፍሰ ጡር ሆነው መጾሙ ስለሚከብዳቸው አላህ ስላግራራ ደስ ብሎን ልንበላ፣ ኋላ ላይ ደግሞ ችግሩ ሲቀረፍ ያኔ በችግር ጊዜ መብላትን የፈቀደልን አላህን ለማመስገን ፈጥነን ቀዳ ልናወጣ ልንጾም ይገባናል። በርከት ያሉ እህቶች በእርግዝና በማጥባትና በመሰል ምክንያቶች ያፈጠሯቸው ቀናትን ፈጥነው ቀዳ በማውጣት ፋንታ ቸላ ብለው 3 ዓመት፣ 6 ዓመት፣ 10 ዓመትና ከዛ በላይ ሁሉ ቀዳ ሳያወጡ የሚቆዩበት ሁኔታ አለ። ይሄ ወይም ጅህልና ነው ወይም ለአኼራ አለመጨነቅ ነው የሚሆነው። መቼ እንደምንሞት ማናችንም አናቅም። አላህ ግዴታ ያደረገበትን ነገር ማድረግ እየቻለ ግዴታውን ሳይወጣ የሞተ አላህ ፊት ላይ ቅጣት ይጠብቀዋል። ኢላ አን የተገመደሁ ቢረሕመቲህ። የረመዳን ቀዳ ያለበት ሰው አከታትሎ በመደዳ መጾሙ ዋጅብና ግዴታ አይደለም። አላሁመ ኢላ አንድ ጾም ኖሮበት ያን ጾም ቀዳ እያወጣ ረመዳን ሊገባ የቀረው ቀን ባለበት ጾም ልክ ከሆነ ይሄን ፈጥኖ አከታትሎ ሊያወጣ ይገባዋል። ሰፊ ጊዜ ግን ካለ አሊያ ደግሞ ጾሞች ተነባብረው አከታትለው እንኳ ቢጾሙ በተቀሩ ቀናት ማዳረስ ማይቻል ከሆነ አከታትለው መጾም እንዳይችሉ የሚያደርግ በቂ ምክንያት ዑድር ካለ እያረፉ ሰኞና ሐሙስም ይሁን ሌላ ቀን እያረፉ ቢጾም ችግር የለም። ማከታተል ግዴታ የሚሆነው በግብረ ስጋ ግንኙነት ጾምን አፍርሶ በጾም ከፋራ የሚያወጣ ሰው፣ ነፍስ አጥፍቶ ሰው ገድሎ ጾም ይወጅብሃል የተባለ ሰው ከሆነ ነው አከታትሎ ጾም የሚባለው። ያለበትን ቀን መጠኑን የረሳ ሰው ጥንቃቄ አድርጎ በሚችለው ያክል ከፍተኛውን ቁጥር ለጥንቃቄ በመያዝ ቀዳ ማውጣት ይችላል። 15 ነው 13 ቀን ያለብኝ ብሎ የተጠራጠረ እርግጠኛ መሆን ያልቻለ ሰው ለጥንቃቄ ከፍተኛውን መያዝን 14 15 የሚለው። ያለ በቂ ምክንያት የአንድ ዓመት ጾም ያለበት ሳይጾም ሌላኛው ዓመት ረመዳን የገባበት ሰው ከመጾም በተጨማሪ አንዳንድ ቀን ምስኪን ማብላት እንዳለበት የገለጹ በርካታ ዑለሞች አሉ። ምንም እንኳ ግዴታ ነው ብሎ መደምደም ባይቻልም በግዴለሽነት ለረጅም ጊዜ ሳይጾም ተደጋጋሚ ረመዳኖች ያለፉት ሰው አቅም ካለው በነፍስ ወከፍ ዝም ብሎ ሰደቃ ቢያበላ የተሻለ ይሆናል። ሰደቃ የአላህን ቁጣ ስለሚያበርድ የቁጣ ውጤት የሆነውን ቅጣት ስለሚቀንስ ወይም ስለሚያስቀር ማለት ነው። ሌላኛው ጥያቄ 60,000 ብር አለኝ፣ 8 ዓመት ሆኖታል፣ ዘካ ወጥቶለት አያውቅም። ስንት ነው ሂሳቡ? ከፋራስ አለው ወይ የሚል ጥያቄ ነው። ዘካ ከሚወጅብባቸው ንብረቶች ውስጥ ዘካን በየዓመቱ የሚመረቱና መሰል ነገሮች ሲሆኑ ደግሞ እንደ ምርቱና እንደ ጊዜው ጠብቆ ማውጣት ዋጅብና ግዴታ ነው። ከእስልምና ማዕዘናት መሃል አንዱ ዘካ ማውጣት ነው። የዘካን ግዴታነት ከማወቁ ጋር የምን ዘካ አያስፈልግም ብሎ ያስተባበለ ይከፍራል፣ ከእስልምና ይወጣል። ግዴታነቱን ከማወቁ ጋር ቸላ ያለ ሰው በሀገሩ ያለ የሙስሊሞች መሪ እርምጃ ሊወስድበት አስገድዶ ገንዘቡን ሊቀበለው ይገባል። ምክንያቱም ዘካ የአቅመ ደካሞች የምስኪኖች ሐቅ ነው አላህ የሰጣቸው። የዘካን ግዴታነት ከማወቅ ጋር ማውጣት የሚቻል ከመሆኑ ጋር ቸላ ማለት የኢማን ድክመት ምልክት ነው። ባለማወቅ ደግሞ ረዥም ዓመት አለማውጣት ዲንን ቸላ ማለት ዲንን ያለመማር ምልክት ነው። ዲንን ቸላ ማለት አለመማር የገፍላ አኺራን የመዘንጋት ምልክት ነው። والذين كفروا عما أنذروا معرضون ብሏል አላህ። እነዚያ የካዱ አላህ ያስጠነቀቃቸውን ነገር አኺራን ቅጣቱን ቸላ ይላሉ ብሏል። ሆኖም ባለማወቅ ለረጅም ጊዜ ዘካ ያላወጣ ሰው ተውበት ማድረግ ይጠበቅበታል። ሁለተኛ ወደዚህ አይነት ተግባር አልመለስም ማለት ይጠበቅበታል። ያበላሸውን ማስተካከል ይኖርበታል። ያላወጣቸው ዓመታትን ቆጥሮ ንብረቱ ዘካ ከወጀበበት ጊዜ ጀምሮ ያለፉ ዓመታትን ቆጥሮ ዘካ ማውጣት ግዴታ ይሆንበታል። ከፋራውም ይሄ ነው፣ መተውበትና ያለፈውን ማስተካከል ነው። የ60,000 ብር ዘካ የአንድ ዓመት 1500 ነው። 8 ዓመት ሙሉ ይሄው ብር ተቀምጦ ከሆነ የ8 ዓመቱ 12,000 ብር ነው የሚሆነው። 60,000 በብር ከሆነ 12,000 ብር፣ በሪያል ወይም በዶላር ከሆነም እንደዚሁ 12,000 ሪያል ወይም ዶላር ማለት ነው። 12,000 የሚሆነው የ8 ዓመቱ ነው። አንዳንድ ሰዎች የአንድ ዓመት የሁለት ዓመት ሲቀነስ ከ60,000 ይቀንስ የለም ወይ፣ ለምንድን ነው ከ60,000 የ8 ዓመት የምናወጣበት የሚሉበት ሁኔታ አለ። ብሩ እስከተቀመጠ ድረስ ይሄ 60,000 ብር እስከተቀመጠ ድረስ በየዓመቱ ዘካ ማውጣት አለብን። በየዓመቱ ሊወጣበት የሚችለውን ዘካ አስበን ነው የምናወጣው እንጂ የአንድ ዓመቱን 1500 አንስተናል። ከ60,000 ላይ 1500 ቀንሰን የሁለተኛውን ዓመት እንደገና ከቀረው ላይ የአንድ ዓመት ዘካውን ቀንሰን የሶስተኛውን ዓመት አይባል። ብሩ 100,000 ሆኖ 60,000 ሆኖ 5-6 ዓመት ከተቀመጠ ያለፉ ዓመታትን ዘካ ከሙሉ ብር ነው የሚነሳው፣ ብሩ ስላልተንቀሳቀሰ ወጪ ስላልተደረገ ማለት ነው። ሌላኛው ጥያቄ እህቴ በቅርቡ ሞታለች፣ እናም ቁርአን ላስቀራላት ፈልጌ ነበረ፣ ይህ እንዴት ይታያል የሚል። ለሞተ ሰው ቁርአን ቢቀራለት አጅሩ ይደርሳል አይደርስም? በዑለሞች መሃል ኺላፍ አለበት። አብዛኞቹ እንደማይደርስ ነው የሚናገሩት። ነቢም ዓለይሂ ሰላቱ ወሰላም ወይም ሰሐቦቻቸው ለሞተ ሰው ቁርአን እንደቀሩ የሚያሳይ ደሊል የለም። ትክክለኛውና እንደሚደርስ ሁሉ የሚስማሙበት ለሞተ ሰው እስትግፋር ማድረግ፣ ዱዓ ማድረግ፣ ለሱ ሰደቃ መስጠት፣ በስሙ ኸይር ስራ ወቅፍ መሰል ነገሮችን ማድረጉ ነው ሊጠቅም የሚችለውና ቁርአን ከማስቀራት ይልቅ መስጂድ ላይ አጅሩ ለሷ እንዲሆን ብሎ ቁርአን ገዝቶ ማስቀመጥ፣ ወቅፍ ማድረግ፣ እንደዚሁ ደግሞ የተቸገሩ ሰዎች ካሉ አጅሩ ለሷ እንዲሆን ብሎ ማልበስ፣ መርዳት፣ ዱዓና እስትግፋር ማድረግ። ሌላኛው ጥያቄ በረመዳን ጊዜ የምናስቀራቸውን አቁመን ለራስ መቅራት ወይስ የምናስቀራቸውን ማቅራት ነው በላጩ የሚል ጥያቄ ነው። ሁሉም ኸይርን በተቻለ ያክል ሚዛናዊ በሆነ መልኩ ሁለቱንም ጎን ለጎን ማስኬድ ነው። ምንም ያልቀሩ ሰዎች ከሆነ ሌላ አማራጭ ከሌላቸው በተወሰነ መልኩ ሰዓቱን አስተካክሎ ወቅቱን ቀንሶ ከማስቀራት ጋር በግላችን የምናደርጋቸው አብዛኞችን ነገሮችን በመተው ወይም በመቀነስ ለቁርአን ጊዜ መስጠትን፣ የረመዳንን ወር የቀሩትን እያጠኑ እየደጋገሙ እንዲያሳልፉ ማድረግ የሚቻልበት ሁኔታ ካለ ሙሉውን በግል የቀሩ ማሳለፉ የተሻለ ሊሆን ይችላል። ነገር ግን አንድ ወር ሙሉ በተለይ ጀማሪ የሆኑ ተማሪዎች ቁርአን ሳይቀሩ ሳይማሩ መቆየታቸው ያለፈውን እንዲረሱ ከረመዳን በኋላ ሲጀምሩ ሁሉም ነገር አዲስ እንዲሆንባቸው የሚያደርግ ከሆነ በተወሰነ መልኩ የሰዓት ለውጥ ከማድረግ ጋር እነሱንም እያስቀሩ በሌላ ሰዓታት ለራስ መቅራቱ በላጭና የተሻለ ይሆናል። ቁርአንን ማስቀራቱ ራሱ አንድ ትልቅ ዒባዳ ነው።
ምንም እንኳ ማስቀራትና ሙዳረሳ በተወሰነ መልኩ ለውጥ ቢኖረውም ረመዳን ላይ ቁርአንን መማማር ራሱን የቻለ ረመዳን ላይ የሚወደድ ዒባዳ ነው ማለትም ይቻላል። ጅብሪል ዓለይሂ ሰላም ወደ ነቢዩ የመጣ ረመዳን ላይ በየጊዜው ቁርአንን ያኸትሙ ነበር። ሊዛ ሳይበዛና ረመዳንን ለየት ባለ መልኩ በሚገባው መልኩ ቁርአንን ሳንቀራ እንዲወጣ ማድረግን በማያስከትል መልኩ ሌሎችን ብናስቀራ ለራሳችንን ብንቀራ ሁለቱንም ኸይር መሰብሰብ ነው የሚሆን። ሌላኛው ጥያቄ ቁርአን አኽትሜ በራሴ መቅራት ካስቻልከኝ ላንተ ምስጋና 3 ቀን እጾማለሁኝ፣ እርድም አርጄ ሰደቃ አወጣለሁኝ ብዬ ተስዬ ነበረ። ከመቸኮሌ የተነሳ አንድ ጁዝ እንኳ ባረግ ስለቴን አወጣለሁ ብዬ አንድ ጁዝ አደረግኩ። ጾሜን ጾምኩ። ሀገር ብር ልኬ ቤተሰቤን ሰደቃ አውጡልኝ የስለት ነው አልኳቸውና አወጡልኝ። አሁን ወሊላሂ አልሐምድ ቁርአን አክትሜያለሁ እና እንደገና ነዝሩን ማውጣት አለብኝ ወይስ በዛው ያብቃቃል የሚል ጥያቄ ነው። ቀደም ሲል እንደተጠቀሰው ነዝር ብዙ የሚደገፍ አይደለም። እንዲህ ነገር ካደረክልኝ እንዲህ አደርጋለሁ የምንለውን ነገር አስቀድመን ለአላህ ብለን ልናደርገው ከዛ በኋላ ከአላህ ረሕመት ልንጠብቅ ይገባናል። ኸይርን ስራ ሰርተን ያን ኸይር ስራ ላንተ ብዬ ከሆነ ያደረግኩት ያ ረቢ ይሄን ሓጃዬን አውጣልኝ ብሎ ተወሱል ማድረጉ የተሻለ ይሆናል። ሆኖም ኸይርን ስራ ለመስራት የተሳለ ሰው ኋላ ላይ ያሰበው ከተሳካለት ስለቱን መምላት ግዴታው ነውና የገባነውን ቃል ልንሞላ ይገባናል። አደርጋለሁ ያልነውን ነገር ልናደርግ ይገባናል። እዚህ ጋር የተነሳውን በተመለከተ ኢነመል አዕማሉ ቢንያት ነው የሚባለው። በጊዜው በስለቱ ሰዓት ውስጥ ላይ የነበረው ንያ ነው የሚወስነው። አርጃ በላለው 3 ቀንም ጾማለሁ ብለው ከተሳሉ በኋላ አንድም ጁዝእ ቢሆን ካኸተምኩኝ ስለቴን ሞላለሁ ሲባል ያንኑ 30ውን ጁዝ ሳኸትም አደርጋለሁ ያልኩትን ነገር አስቀድሜ አንድ ጁዝእም እንዳኸተምኩኝ አደርገዋለሁ ማለት ከሆነ የተፈለገው አንዴ ብቻ ማድረጉ በቂ ነው። 30 ጁዝ ሳኸትምም አደርጋለሁ፣ አንድ ጁዝ ሳኸትምም አደርጋለሁ ተብሎ ከሆነ ደግሞ ሁለቴ ማድረጉ ግዴታ ይሆናል። ነገር ግን በጥቅሉ ቁርአንን ካገራህልኝ ካሳካህልኝ አርዳለሁ፣ ጾማለሁ፣ 30 ጁዝ ሳኸትም እንዲህ አደርጋለሁ ተብሎ ሳለ 30ውን ጁዝ እስክጨርስም አልጠብቅም አንድ ጁዝ እንኳ ካገራህልኝ ከተባለ ያንኑ ራሱ አስቀድሞ ማድረግን ነይተውበት ከሆነ ይህ የተባለው አንድ ብቻ በቂ ነው። ሁለት አስበው ከሆነ በጊዜው ሁለት ማድረጉ ግዴታ ይሆናል። ሌላኛው ጥያቄ በጾም ጊዜ ብኹር ማጨስ ጾምን ይፈታል ይላሉ እና የሱና ጾም በምጾምበት ሰዓት ሰዎቹ ቤቱን ሲበኽሩ መጾሜን ካወቁ አፍሽን አፍኝ ይፈታል ይሉኛል። ብኹር ጾም ይፈታል ወይ የሚል ጥያቄ ነው። አዎ ብኹር ጾምን ይፈታል። ምክንያቱም በጭስ አማካኝነት ወደ ጎሮሮ ሊገባ የሚችል ይዘት ወይም ቅርጽ አለው። ከዚህ አንፃር ጾመኛ የሆነ ሰው የብኹርን ጭስ ቀጥታ ከማሽተት ሊጠነቀቅ ይገባዋል። هذا والله تعالى أعلم። ለዛሬ በዚህ ይበቃናል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا. ثم أما بعد። ይህ ክፍል 82 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም። ዛሬ ከምናያቸው ጥያቄዎች የመጀመሪያው በረመዳን ምራቅ አንዴ መትፋት ከጀመርኩኝ ዝም ብሎ ይመጣብኛል፣ ብውጠው ጾም ይበላሻል ወይ የሚል ጥያቄ ነው። ጾምን የሚያበላሸው መብላት፣ መጠጣት እንደዚሁ መብላት መጠጣትን የሚተኩ ነገሮች ናቸው። ወከዛሊክ ከዚህ በተጨማሪ ጾም እንደሚያጠፉ በቁርአን ወይም በሐዲስ የተነገረላቸው ነገሮች አሉ። ግብረ ስጋ ግንኙነት መፈጸም፣ አላህ ይጠብቀንና ከእስልምና መውጣት መሰል የሆኑ ሲዘረዘሩ ወደ 11 12 የሚደርሱ ጾም የሚያፈርሱ ነገሮች አሉ። ምራቅን መትፋት ከነዚህ ውስጥ እንደሚካተት የዲን ሊቃውንቶች አልጠቀሱም። Normal ምራቅን መዋጥ ጾምን እንደማያጠፋ የዑለሞችን ስምምነት ሁሉ የጠቀሱ አይማዎች አሉ። ኺላፍ ያለው አክታ ላይ ነው።
የተወሰኑ አክታ ጾም ያፈርሳል የሚል አቋም ያላቸው ዑለሞች አሉ። በተረፈ normal ምራቅን መዋጥ ጾም አያጠፋም። ወደፊት ለፊት ወደ ከንፈሮቻችን መጥተው ለመትፋት ወደ ውጭ ካወጡት በኋላ መልሶ የተዋጠ እንደሆነ እንጂ ጾም የሚያጠፋው እዚያ ደረጃ እስካልደረሰ ምራቅ መዋጥ ጾምን አያፈርስም። ሌላኛው ጥያቄ እህቴ በህመም ላይ አንድ ዓመት አስቆጥራለች። ወር ትተኛለች፣ ሳምንት ደህና ትሆናለች። እናም አሁን ምግብ መብላት አትችልም። ፈሳሽ ነገር ጭማቂ ነው የምትጠቀመው፣ አፏ ይቆስላል። ስለዚህ ረመዳን መጾም የግድ ነው ወይ የሚል ጥያቄ ነው። አሁን በዚህ ሁኔታ ላይ ሆና መጾሙ ግዴታ አይሆንባትም። ስትድን ቁርአን ላይ አላህ فمن كان منكم مريضا أو على سفر فعدة من أيام أخر፣ በሽተኛ የሆነ አሊያ መንገደኛ የሆነ በበሽታው ወይም በመንገዱ ምክንያት የበላውን ቀን ቆጥሮ ሌላ ጊዜ ቀዷ ያውጣ ባለው መሰረት ስትድን ቀዷ ማውጣት ግዴታ ይሆንባታል። በማይድን በሽታ የተጠቃ ሰው፣ የመዳን ተስፋ የሌለው ሰው እየበላ ለእያንዳንዱ ቀን አንዳንድ ምስኪን ለእያንዳንዱ ቀን አንዳንድ ምስኪን በመመገብ ከፋራ ማውጣት ይችላል። ረመዳንን በጊዜው በወቅቱ መጾም ግዴታም የሆነባቸው ሰዎች ይኖራሉ። ጤነኛ የሆኑ ሀገር ውስጥ ያሉ መጾም የሚችሉ በጊዜው ግዴታ የማይሆንባቸው ኋላ ላይ ግን መካስ ግዴታ የሚሆንባቸው ሰዎች አሉ። በሽተኛ፣ መንገደኛ፣ የወር አበባ ደም ላይ የነበሩ ሴቶች ዑድራቸው ችግራቸው ሲቀረፍ መጾም ይወጅብባቸዋል። ስለዚህ በሽተኛ የሆነ ሰው ከበሽታው ጋር መጾም የሚከብደው ከሆነ በጊዜው መብላት ይፈቀድለታል። ሲድን ከጊዜ በኋላ ቀዳ ያወጣል። ቀዳ ማውጣት ሳይችል ሳይድን በዛው ከሞተ ምንም የለበትም። ድኖ ቀዳ ማውጣት የሚችልበት ሁኔታ ላይ ከመሆኑ ጋር ሳይጾም የሞተ ኋላ ላይ ቤተሰቦቹ ሊጾሙለት ወይም ደግሞ ምግብ ሊያበሉለት ይችላል። ሌላኛው ጥያቄ እኛ ሰፈር ሁለት መስጂዶች አሉ። አንዱ የሱና ነው፣ አንዱ የሶፊያ ነው። የሶፊያው መስጂድ ከቤታችን አጠገብ ነው ያለው። የሱናው ግን ትንሽ ራቅ ይላል። ረመዳን ሲደርስ ለቅቄው እሄዳለሁ። እነሱ 23 ነው የሚሰግዱት፣ የሱናው ግን 8 ነው የሚሰግዱት። ደግሞም በሕፍዝ ነው የሚሰግዱት። የሰፈራችን ሰዎች የሰፈርህን መስጂድ ለቀህ ሌላ ጋር ለምን ትሄዳለህ? ወሃቢያ ይሉኛል። ይሄ እንዴት ይታያል? የሚል ጥያቄ ነው። ጥያቄው ላይ የሱናው መስጂድ ላይ 8 ነው የሚሰግዱት የሚለው ዊትርን ሳይጨምር ከሆነ ትክክል ሊሆን ይችላል። ከዊትር ጋር 3 ተጀምሮ 11 ስለሚሆን ማለት ነው። ዋናውና ትልቁ ነገር በጀማዓ ሲሰግዱ ኹሹዕን መላበስን፣ ትልቁ የሶላት ሩህና አስኳል የሆነው ኹሹዕ የሚገኝ ከሆነ የትኛውም ቦታ ላይ በጀማዓ መስገድ ይሻላል። ከመሆኑም ጋር ከቤታችን ከመኖሪያችን ቅርብ የሆነው መስጂድ ላይ መስገዱ የተሻለ ነው። የጎረቤታችንን መስጂድ ትቶ መሄዱ ካጠገቡ ያለው መስጂድ የረገጠ የሚያልፈውን ሰው ሰዎች በመጥፎ እንዲጠረጥሩት ያደርጋል። ኢማሙም ቀልቡ እንዲነካ ሊያደርግ ይችላል። ችግር ካለ ሰዎችን መምከር ነው። መስጂዱ ላይ ከዲን ጋር የሚጋጩ ነገሮች ካሉ ኢማሙን የሚመለከታቸው አካላትን በእርጋታ ከማስረጃ ጋር እንዲያስወግዱ መምከር መናገር ነው። ስህተቱ ሶላትን ማበላሸት ደረጃ ያልደረሰ ከሆነ ትቶ መሄዱ የሚያስከትለው ሰፊ ችግር ካለ እዛው መስገዱ የተሻለ ይሆናል። ነገር ግን መስጂድ ውስጥ ያለው ችግር ከሶላት ጋር የተያያዘ ከሆነ፣ አሰጋጆች ሽርክና ትልቅ ቢድዓዎችን የሚሰሩ ከሆነ፣ ተመክረው እምቢ ካሉ ይሄኔ ቅርብ ያለው መስጂድ አልፎ ሌላ መስጂድ ሄዶ ለመስገድ በቂ ምክንያት ተገኝቷልና መሄድ ይቻላል። በአቅራቢያችን ያለው መስጂድ 23 መስገዱ ብቻ እሱን ትተን ወደ ሌላ እንድንሄድ በቂ ምክንያት አይደለም። 23 መስገድ ይቻላል፣ 11 መስገድ ይቻላል። ነብዩ ሰለላሁ ዐለይሂ ወሰለም በብዛት ይሰግዱ የነበረው 11 ነው። ከዛ በላይ ከዛ በታችም እንደሰገዱ የሚያሳዩ ዘገባዎች አሉ። ሶሒህ ሙስሊም፣ ሌሎችም የሱና መዛግብት ላይ የምናገኛቸው። ዋናውና ትልቁ አፈጻጸሙ በነቢይ አሰጋገድ በሶሐቦች አሰጋገድ መሰረት ይሁን እንጂ ቁጥሩን በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም የሌሊት ሶላት 2 2 2 ረክዓ ነው፣ ይነገብኛል ብሎ የሰጋ ሰው አንድ ሰግዶ ዊትር ያድርግ ብለዋል። ሸሪዓውን ጠብቀን እስከ ሄደን ድረስ ሰዎች ወሃቢያ ቢሉ የፈለጉትን ቢሉ የሰዎች ወሬ ሊበግረን ሊያስጨንቀን አይገባም። ዋናውና ትልቁ ነገር አካሄዳችን ሸሪዓን የጠበቀ አላህ ዘንድ የማያስጠይቅ መሆኑን ማረጋገጥ ነው። ሌላኛው ጥያቄ ጾማችንን እንዳናቋርጥ ክኒኒ ብንጠቀም ችግር አለውን የሚል ጥያቄ ነው። የወር አበባ ደም ተፈጥሯዊ የሆነ ደም ነው።
አላህ የወሰነውን ውሳኔ ወዶ መቀበል ነው። በየወሩ እንዲመጣ የተደረገውን ነገር እንዲቀር ማድረግ ጤንነት ላይ ጉዳት ሊያስከትል ይችላል። ሴት ልጅ ሐይድ ላይ ስትሆን ሶላት እንድትተው ጾም እንድትተው ተፈቅዶላታል። ጾሙን ኋላ ላይ ቀዳ ማውጣት ግዴታ ከመሆኑ ጋር በረሱሉ በሶሐቦች ዘመን ሴቶች ሐይድ ላይ ሆነው ጾማቸውን ያቆሙ ነበር። ሌላ ጊዜ ቀዳ ያወጡ ነበር፣ የረሱል ባለቤቶችንም ጨምሮ። ስለዚህ በላጩና የተሻለው ሐይድ ሲመጣ ጾምን ማቆም። ሆኖም ኋላ ላይ ቀዳ ማውጣት ይከብደኛል እዘናጋለሁ ብላ የሰጋች ሴት አሊያ ደግሞ ረመዳንን በጋራ ከሙስሊሞች ጋር በወቅቱ መጾም ፈልጋለሁ የምትል ሴት ሐይዱ እንዳይመጣ የሚያደርገውን መድኃኒት መውሰዱ የሚያስከትለውን የጤና ችግር ለመቀነስ ባለሙያ ከማማከር ጋር መድኃኒት ተወስዶ ሐይድ እንዳይመጣ ተደርጎ ቢጾም ጾሙ ላይ የሚያሳድረው ተጽዕኖ አይኖርም። ሐይዱ ካለ ነው ጾም የሚከለከለው። በየትኛውም መልኩ ሐይዱ ከቀረ ደም ካልወረደና ካልታየ ቢጾም ችግር የለም። ሌላኛው ጥያቄ ተራዊሕን ለመስገድ ከኢማሙ እኩል መጀመር አይመቸኝም። ከደረስኩበት ጀምሮ ብሰግድና የቀረኝን ቤት መስገድ እችላለሁ ወይ የሚል ጥያቄ ነው። በላጩና የተሻለው ከኢማም ጀምሮ ከኢማም ጋር መጨረስ ነው። ከኢማም ጋር እስከ መጨረሻ አብሮ የሰገደ ሌሊቱን ሙሉ ሲሰግድ እንዳደር ይቆጠርለታል ብለዋል ነቢ ዓለይሂ ሰላቱ ወሰላም። ከመጀመሪያ ጀምሮ አብሮ መስገድ ያልቻለ የቻላችሁትን ያክል አላህን ፍሩ ነውና የተባለው ያገኘነውን ያክል መስገድ፣ ከዛ በኋላ ከኢማሙ ጋር ዊትርን ሰግደን ከጨረሰን በኋላ የፈለግነውን ያክል ሁለት ሁለት ረክዓ ሰግደን ቁጥሩን ማሟላት እንችላለን። የሌይል ሶላት የተገደበ አይደለም። ከዚህ በላይ መስገድ አይቻልም የሚል ሐዲስ የለም። ከኢማሙ ጋር መስጂድ ከመጀመሪያው እንኳ ቢሆን ሰግዶ የጨረሰ ሰው ቤት ሲገባ ሁለት ሁለት ረክዓ መድገም ይችላል። አንድ ሌሊት ላይ ዊትርን ብቻ ነው ሁለቴ መስገድ የማይቻል። ሌላኛው ጥያቄ በባንክ የተቀመጠ ገንዘብ አለ። ባለፈው ዓመትም ዘካ ወጥቶለታል። ይህ ገንዘብ ሊጨምርም ሊቀንስም ይችላል። በዚህ ዓመት ባንክ ውስጥ ነው፣ ዘካ አለበት? ካለበት በምን መልኩ ነው የሚል ጥያቄ ነው። ማንኛውም ገንዘብ ከተቀመጠ ስራ ላይ ካልዋለና ካልተንቀሳቀሰ በየዓመቱ ዘካ ይወጅብበታል። በምን መልኩ ነው ዘካ የሚወጣው? ከዚህ በፊት ዘካ ወጥቶለት ለማያቅ ገንዘብ ዘካ እንደምናወጣው ቀድሞ ለወጣለት ገንዘብም ሂሳብ የተሰራ ዘካ ይወጣለታል። ብዙ ሰዎች አንዴ ካወጡለት ድጋሜ የማይወጅብበት ይመስላቸዋል። ይሄ ትልቅ የሆነ ስህተት ነው። ገንዘብን ወይም ልንሰራበት ካልሆነ ለሚሰራበት ሰው ልንሰጥን የሚገባው። ገንዘቡ የተቀመጠው ትልቅ ራሱን ለቻለ ዓላማም ይሁን እንደዚሁ ዝም ብሎም የተጠራቀመ ይሁን ዘካ የሚወጅብበት ደረጃ ከደረሰ መጠኑ በየዓመቱ ማውጣት ግዴታ ነው። ሌላኛው ጥያቄ የ200,000 ብር ዘካ አለብኝ፣ ወንድሜ በባህር የመጣ ነው እና እኔ ከምረዳው ውጪ የዘካውን ብር ለሱ መስጠት እችላለሁን? ቢያብራሩልኝ የሚል ጥያቄ ነው። በላጩን የተሻለው ከዘካ ሳይሆን ከዋና ገንዘብ መስጠት ነው። ከዋና ገንዘብ የሚሰጠው ካልበቃው ከዛ በላይም እኛ መስጠት ማንችል ከሆነ ዘካ ቢሰጠው ችግር አይኖረውም። ሌላኛው ጥያቄ አንድ ሰው የሚበላውም የሚጠጣውም የለውም። በተጨማሪም ማንኛውም መሰረታዊ ለመኖር የሚያስችሉትን ማሟላት አይችልም። ብዙ የሰው ዕዳም አለበት። ይህ ሰው የወለድ ገንዘብ ተጠቅሞ ከችግሩ መውጣት ይችላልን የሚል ጥያቄ ነው። እንደሚታወቀው ወለድ ሐራምና ከባድ ወንጀል ነው። ማንም ወለድን ሊበላም ለሰዎች ሊያበላም አይገባም። ጥያቄው ላይ በተጠቀሰው መሰረት የሚበላው የሚጠጣው የሌለው ሰው በእንዲህ አይነቱ ሁኔታ ላይ ሳይታረድ የሞተን ቀምሶና ጎርሶ ሕይወቱን ማስቀጠል ሸሪዓ ፈቅዷልና እንደተባለው ምንም የሌለው ሰው የወለድን ብር መጠቀም ለደሩራ ይፈቀድለታል ከተቸገረ። ወላኪን እያወቀ እንዳማራጭ የወለድን ብር እጠቀማለሁ ያለ የችግሮችን በር ሊከፋፍት አይገባውም። ሳያስበው ሳይፈልገው እዚህ ላይ የተጠቀሰ አይነት ችግር ውስጥ የወደቀ ሰው ከችግሩ ለመውጣት እንደ ችግሩ መጠን የወለድን ብር መጠቀም ይችላል። አንድ ባለሀብት በወለድ ምክንያት የመጣበትን ብር ከሚያስወግድበት መንገድ አንዱ ለምስኪኖች መስጠት ነው። ሰደቃን ሳይነይትበት ከብሩ ለመገላገል በሚል ንያ ለምስኪን መስጠት ይቻላል በርካታ ዑለሞች ዘንድ። ሌላኛው ጥያቄ ከ2 ዓመት በፊት ሐጅ ሰርቼ ነበረ። የመጀመሪያው ቀን ሚና ሳልሄድ አልፌ አረፋ ገባሁኝ። ሰው ስጠይቅ ተመለሽና ምና ደርሰሽ ሁለት ረክዓ ሰግደሽ ዱዓ ስታደርጊ አድረሽ ጠዋት ፀሐይ ሲወጣ ነው አረፋ የምትገቢው አሉኝ።
እንዳሉኝም አደረግኩኝ። አረፋ ገባሁኝ። ሐጄ ትክክል ነው ወይስ ተበላሽቷል? ፍየል ወይም በግ ገዝቼ አርጄ ለመካ ምስኪኖች ባከፋፈል ይስተካከላል ወይ? ተስተካክሎ ከሆነ አባቴ ሟች ነው፣ ለአባቴ እንድሰራ ቢያብራሩልኝ የሚል ጥያቄ። ዲን ትልቅ የሆነ አማና ነው። ዲናችንን የሚመለከቱ ህግጋትን ከማንኛውም ሰው አይደለም መጠየቅ ያለብን። በዕልም በአማና የሚታወቅን ሰው፣ አላህ የሚፈራን ሰው፣ በዕልም በሸሪዓ እውቀት የሚታወቅን ሰው ነው ፈትዋ መጠየቅ ያለብን። አንድ ሰው ከታመመ ሐኪም ቤት ነው የሚሄደው። ቤት መስራት ከፈለገ መሐንዲስ ጋር አናጺ ጋር ነው የሚሄደው። አቅል ያለው ሰው ከመንገድ የሚያልፍን ሰው ማንነቱን ሳያቅ አግኝቶ አሞኛል አክመኝ ብሎ ሰውነቱን አሳልፎ አይሰጠውም። ዲንን፣ እምነትን፣ አቂዳን፣ ጀነት ምንገባበትን እስላምን የዲን ህግጋትን በተመለከተ ፊት ለፊታችንን ያገኘነውን ሰው ሁሉ ወይም አረብኛ የቻለና መጽሐፍ ያገላብጣል የተባለን ሁሉ እየጠየቀን ዲናችንን መጫወቻ ልናደርግ ልናበላሽ አይገባን። ሚና ረክዓቴን ሰግደሽ ዱዓ ስታደርጊ ደሪ የትኛው ሐዲስ ላይ ነው የተጠቀሰው? መልስ ደሊል ሊያቀርብ አይችልም። ይሄን ያለው ሰው፣ ይሄን የሚል ሰው፣ አቅል ያለው ሰው ማይችለውና ማይመለከተውን ነገር ከማውራት ሊታቀብ ይገባዋል። የተወሰኑ እውቀት ያለውም ሰው ቢሆን የማያውቀውን ነገር ሲጠይቁት አላቅም ይሄን ከኔ የሚበልጥን ሰው ጠይቁ ሊል ይገባዋል። ዲን ላይ ያለ እውቀት መናገር አላህ ላይ መዋሸት ነው። ከውሸቶች ሁሉ የከፋ ውሸት አላህና ረሱል ላይ ዲን ላይ መዋሸት ነው። ያልሆነ ዋጅብ ያልሆነውን ዋጅብ ነው ማለት፣ ሐራም ያልሆነውን ሐራም ነው ማለት አላህ ላይ መልእክተኛው ላይ መዋሸት ነው። አላህ ላይ ዲኑ ላይ መዋሸት ከሽርክ፣ የሰውን ነፍስ ከማጥፋት፣ ከዚና፣ የቲምን ገንዘብ ከመብላት ተርታ ነው የተጠቀሰው። ከባድ ወንጀል ነው። ስለዚህ ጠያቂዎችም ተጠያቂዎችም አላህን ሊፈሩ ይገባል። ሁሉም አላህ ፊት ይጠየቃል። ስምንተኛው ቀን ላይ ወደ ሚና መሄድ እዛ ውሎ ማደር ሱና እንጂ የሐጅ ግዴታ አይደለም። የቻለ ሰው ስምንተኛው ቀን ላይ ከዙህር ጀምሮ ሚና ቢውልና ቢያድር የተሻለ ነው፣ ሱና ነው። በበቂ በተለያዩ ምክንያቶች ይሄን ማድረግ ያልቻለ ሰው ዘጠነኛው ቀን ላይ ቀጥታ ወደ አረፋ ሄዶ እዛ ቢውል ሐጁ ሙሉና ትክክል ነው፣ የተቀሩ ነገሮችን ካደረገ። ስምንተኛው ቀን ላይ ሚና ያልዋለና ያላደረ ሐጁ ትክክል አይደለም የሚል ደሊል የለም። ሚናው እንኳ ስምንተኛው ቀን ላይ ቢኬድ ሁለት ረካ ተሰግዶ ዱዓ እየተደረገ አይደለም የሚታደረው። የጀህልናና የነሻጣ ንግግር ነው። ነብዩ ሰለላሁ ዐለይሂ ወሰለም ሚና ያደረ ሰው ለየት ያለ ሁለት ረካ ሰግዶ ዱዓ ሲያደርግ ይደር አላሉ። አምስት ወቅት ሶላትን እዛ መስገድ ከሐጅ ጋር የተያዙ ዱዓዎችን ዝክሮችን ማድረግ እንዳለ ነዓም ተነግሯል። ነገር ግን እዚህ ጋር በተባለው መልኩ አይደለም። ስምንተኛው ቀን ላይ ሚና ማደርን የተወሰው ምንም የለበትም። የተወሰነ ሱና አጅር ይጎድልበታል እንጂ ማደር ግዴታ የሚሆነው 10ኛው ቀን የዒድ ቀን ምሽትና ቀጥለው ያሉ አያመት ተሽሪቅ የሚባሉት ቀኖች ላይ ነው። እያንዳንዱ ሙስሊም ዲኑን ሊማር የዲን እውቀት ለማግኘት ሊጓጓ ጌታውን እውቀት ላይ ሆኖ ሊያመልክ ይገባዋል። በተለይ በየጊዜው የሚመጡ ወቅታዊ ዒባዳዎችን በተመለከተ የሐጅ ወቅት ሲደርስ ስለ ሐጅ ልንማር እውቀት ላይ ሆነን ሐጃችንን ልናከናውን፣ የጾም ወቅት ሲመጣ ስለ ጾም ልንማር እውቀት ላይ ሆነን ልንጾም ይገባናል። ጾም የሚያፈርሱ ነገሮች ምንድናቸው? ሐጅን የሚያበላሹ ነገሮች ምንድናቸው? የሐጅ ማዕዘናት፣ መሰረቶች፣ ሽሩጥ ወይም መስፈርቶቹ፣ ሐጅን የሚያበላሹ ጾም የሚያበላሹ ነገሮች ምንድናቸው? ሐጅ ላይ ሱና የሚባሉ ጾም ላይ ሱና የሚባሉ ነገሮች ምንድናቸው ብለን ልንማር ይገባናል። እነዚህ ነገሮችን ካወቅን ማንም አያደናበረንም። ዋጅባቱል ሐጅ የሐጅ ግዴታዎች ስንት ናቸው? የሐጅ መሰረቶች ዋጅቦች ስንት ናቸው? የሚለውን ያወቀ ሰው ሚና ሄደህ ዱዓ እያረክ ሁለት ረካ ሰግደህ ካላደርክ ሐጅህ ይበላሻል ሲባል ግራ አይጋባ። አይ እኔ የሐጅ ግዴታዎችን አውቃለሁ፣ ስምንተኛው ቀን ላይ ሚና ሄዶ ማደር ከሐጅ ግዴታዎች ውስጥ አይደለም አላቅም ብሎ መመለስ ይችላል። ያለ እውቀት አንድ ስራ ላይ የገባ ሰው ነው ግራ የሚጋባው፣ ሰዎች የሚጫወቱበት። አላህ ያዘዘንን ነገር አላህ ባዘዘን መልኩ ለማከናወን ዒልምን መማር ትልቅ የሆነ ዒባዳ ነው። ምንማረው ችግሩ ከገጠመን በኋላ ወይም ችግሩ ውስጥ ከገባን በኋላ ሊሆን አይገባም። ቀድመን አውቀን ልናድር ይገባናል። ነቢና ዓለይሂ ሰላቱ ወሰላም ስገድ፣ ሐጅ አድርግ፣ ጹም ከማለቱ በፊት ኢቅራእ ብሏቸዋል። ቅራ፣ ተማር፣ እወቅ ብሏቸዋል። ነቢም ዓለይሂ ሰላቱ ወሰላም እውቀትን መፈለግ የእያንዳንዱ አማኝ ግዴታ እንደሆነም ተናግረዋል። ሌላኛው ጥያቄ የባለቤቴ እናት ሐጅ ለማድረግ ይፈልጋሉ፣ ግን ህመምተኛ ናቸው፣ የሚጥል በሽታ አለባቸው። እናም ገንዘቡን ለሚስኪን ቢሰጡት ወይም ለመስጂድ ቢሰጡ ይሆናልን? የሐጁን ይተካልን? የሚል ጥያቄ ነው። ማንኛውም ለአካለ መጠን የደረሰ አቅም ያለው ወደ መካ መድረስ የሚችል ሙስሊም ሐጅ ማድረግ ይወጅብበታል። ሐጅ ለማድረግ መሟላት ያለባቸው መስፈርቶች ከተሟሉ ማለት ነው። ሐጅ ከእስልምና ማዕዘናት መሃል አንዱ ነው። ማድረጉን የሚችል ሰው የሐጁን ገንዘብ ሰደቃ በመስጠት መስጂድ በመስራት አውሎት ሐጁን ሊተካለት አይችልም። ሶላትን ሰደቃ በመስጠት መተካት እንደማይቻለው ሁሉ ማለት ነው። ስለዚህ አቅም ያለው ሄዶ ማድረግ የሚችል ፈጥኖ ማድረግ ይወጅብበታል። አቅም ያለው ሄዶ ማድረግ ያልቻለ እስኪችል ይጠብቃል። ሐጅ ወጅቦበት ሳለ ሐጅ ሳያደርግ የሞተ ሰው ከገንዘቡ ሐጅ ይደረግለታል ወይም ቤተሰቦቹ ያደርጉለታል። ሐጅ ወጅቦበት ሳለ የታመመ ሰው እስኪድን ይጠበቃል። ሳይድን ከሞተ ከገንዘቡ ሐጅ ይደረግለታል። ሌላኛው ጥያቄ ባለትዳር አይደለሁም፣ ከሆነ ልጅ ጋር ባለማወቅ ስንጻጻፍ በተለይ በረመዳን አካባቢ ፈሳሽ ይፈሰኝ ነበረ፣ ከፋራው ምንድን ነው የሚል ጥያቄ ነው። አላህ ሐላል ካደረገው ምግብና መጠጥ ጾመን አላህ ሐራም ያደረገውን ነገር ልንዳፈር አይገባን። እንደዚሁ ደግሞ ወንጀል መሆኑን ህሊናችን የሚያውቀውን ነገር እየሰራን ባለማወቅ ያለን ራሳችንን ልናታልል አይገባም። አቅሉ አስተሳሰቡ ንጹህ የሆነ ሙስሊም በሙሉ አጅነቢ ወንድ ከአጅነቢ ሴት ጋር መጻጻፍ፣ መቀራረብ ትክክል እንዳልሆነ ያውቃል። አላህ እንደማይወደው ያውቃል። ሁሌም አላህን ልንፈራ በተለይ ረመዳን ላይ ይበልጥ ልንጠነቀቅ ያለንበትን ወቅት ልናከብር ይገባናል። አላህ ያከበረውን ነገር ማክበር የውስጥ ፍርሃቻ ምልክት ነው። አላህ ያከበረው ትልቅ ቦታ የሰጠውን ነገር አለማክበር ውስጣችን ላይ አላህ ፍርሃቻ ያለመኖሩ ምልክት ነው። በመሆኑም ጾም ላይም ይሁን ከጾም ውጪ ሙስሊሞች አላህን ሊፈሩ ይገባቸዋል። ወጣቶቹ የቻለ ሰው ያግባ፣ ዓይንን ብልትን ከሐራም ለመጠበቅ ይረዳል ማግባት፣ ያልቻለ ሰው ይጹም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። Social media ወደ ገደል ሊከተን ዲናችንን ሊያበላሽብን አይገባም። አጅነቢ ከሆነ ሴት ጋር አጅነቢ ከሆነ ወንድ ጋር ሊጻጻፍ አይገባም። በአላህ የሚያምን ለዲኑ ለአኼራው የሚጨነቅ። ጥያቄው ላይ የፈሳሹ አይነት አልተነገረም። የዘር ፈሳሽ በስሜት የሚወጣው ከሆነ ጾም ይበላሻል። ከዘር ፈሳሽ በታች ያለ ፈሳሽ ከሆነ ለምሳሌ መዲ ከሆነ ጾምን ያፈርሳል አያፈርስም? በተወሰነ መልኩ ቀጠን ያለ ኺላፍ ያለበት ጉዳይ ነው። የሐንበልያ መዝሀብ ላይ መዲ ጾምን እንደሚያፈርስ የተነገረበት ሁኔታ አለ። አብዛኞቹ የመረጡት የዘር ፈሳሽ እስካልሆነ ድረስ ከዛ በታች ያሉት ጾምን አያፈርሱም፣ ነገር ግን የጾምን አጅር ይቀንሱታል። የዘር ፈሳሽ ከሆነ የወጣው ጾም ተበላሽቷል፣ ተውበት ማድረግ ቀዳ ማውጣት ነው። ከዛ በታች ያለ ፈሳሽ ከሆነ የጾሙን አጅር ይቀንሳል። የጾምንና ያልጾምንበትን ቀን አንድ ልናደርገው አይገባም። ቀኑን ልናከብር ሐራምን ልንተው ይገባናል። ጾምን እንኳ ባያፈርስ እንዲህ አይነቱ ነገር የጾምን አጅር ይቀንሳልና ከምግብ ከመጠጥ እንደራቅነው ሁሉ ከወንጀል ልንርቅ፣ አጅራችንን ከፍ የሚያደርጉ ነገሮችን ልናቅ ልናደርግ፣ የጾምን አጅር የሚቀንሱ ነገሮችን ልንርቅ ይገባናል። ሌላኛው ጥያቄ ሙሳፍር በምሆንበት ወቅት በሚሄድበት አካባቢ ወይም መንገድ ላይ ደመና ወይም ምሽት ሲሆንብኝ የሳተላይት ዲሽ ፊቱ ወደ ምዕራብ አቅጣጫ ሆኖ ነው በየጣሪያው የሚሰቀለው። እኔም ለፊቱ ግራ ጎኔን በመስጠት የቂብላን አቅጣጫ ለማወቅ እጠቀምበታለሁ። ይህ በሸሪዓ እንዴት ይታያል የሚል ጥያቄ ነው። ሁሉም ቦታ ላይ ዲሾች እዚህ ጋር እንደተባለው ወደ አንድ አቅጣጫ ከሆነ የሚሰቀሉት ኢትዮጵያና መዲና እንደዚሁ በዛው አቅጣጫ ላለ ሰው ግራውን ለፀሐይ መጥለቂያ ሰጥቶ ቀኙን ወደ ምስራቅ አድርጎ መስገድ ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ትርሚዚና ሌሎችም በዘገቡት ሐዲስ ما بين المشرق والمغرب قبلة ብለዋል። በምስራቅና በምዕራብ መሃል ቂብላ አለ ብለዋል። ይሄ በመዲና በኩል ላሉ ሰዎች ነው ተብሏል። ኢትዮጵያ ያለችው ከካዕባ አንጻር በመዲና በኩል። ይህ ሐዲስ በመዲናና በመዲና በኩል በመዲና አቅጣጫ ላሉ ሰዎች ነው ያሉ ዑለሞች አሉ። ሌሎች ደግሞ ከመዲና በተቃራኒው አቅጣጫም ቢሆን ዞሮ ዞሮ የሰውነታችን ከምስራቅና ከምዕራብ አንጻር አቅጣጫው ይዙር እንጂ በግራ የነበረው በቀኝ ይሁን እንጂ በሌላ አቅጣጫ ላሉትም ቂብላቸው በምስራቅና በምዕራብ መሃል ነው ተብሏል። ሌላ ኢትዮጵያ ላለ ሰው እንደዚሁ ከካዕባ አንጻር በኢትዮጵያ አቅጣጫ ላለ ሰው ግራውን ወደ ምዕራብ ቀኙን ወደ ምስራቅ አድርጎ ቀጥ ብሎ ቆሞ ሲሰግድ ቂብላን ማግኘት ይችላል። በምስራቅና በምዕራብ መሃል ቂብላ አለ ተብሏል። ይሄን ያክል ማጥበቅና መጨናነቅ የግድ አይደለም። ሌላኛው ጥያቄ ባለቤቴን በረመዳን ኢሞ አጠፋለሁ አልኩት። እሱም ከፈለግሽ ድርግም አድርጊው አለኝ። ማለትም ላጠፋው አይፈልግም። ዝም ብዬው አጠፋሁት። ትዕዛዙን ባለማክበር እንዴት ይታያል የሚል ጥያቄ ነው። መስማማትና መመካከር በላጭና የተሻለ ነው። ዲንን የሚጎዳ ችግርን የሚያመጣ ነገር ረመዳንም ላይ ይሁን ከረመዳን ውጪ መጥፋት አለበት። ይበልጥ ደግሞ ረመዳን ላይ ሊጠፋ ይገባል። ኢሞ ላይ መጥፎ ነገር ካለ፣ ማላያዕኒ ካለ፣ ወንጀል ካለ ልንጠቀመው አይገባም። ቀድመን ራሳችንን ልናስተካክል ይገባናል። ብዙ ሰዎች ረመዳን ላይ ከ social media አርቃለሁ፣ እንዲህ ነገር አላደርግም፣ እንዲህ ነገር አልጠቀምም ይላል። መጥፎና ወንጀል ካለበት ምንጊዜም ይከለከላል። ባል ሚስቱን መልካም ነገር ላይ ሊያግዝ ሊረዳት ይገባል። ሚስትም ባሏን ልታከብር ልትታዘዝ ይገባታል። እዚህ ጋር የተነሳውን ጉዳይ በተመለከተ ተመካክሮ መካከለኛ የሆነ መፍትሄ መፍጠር ነው። ባል ሌላ ሀገር ከሆነ ያለው ሚስቱን በኢሞ አማካኝነት ሚስቱን ማግኘት የሚፈልግ ከሆነ ሚስት መታዘዝ አለባት። በኢሞ አማካኝነት የሚመጣባትን ሌላኛውን ወንጀል መከላከል፣ ራሷን መቆጣጠር የእሷ ግዴታ ነው። ሊመራን የሚገባው ዲናችን ነው። ዲንን ያገናዘበ አቅላችን ነው። በተለያዩ ነገሮች ተሸንፈን አንድን ነገር ለማስተካከል ሌላ ነገር ማበላሸት ተገቢ አይደል። ይሄን በአንዴ ማድረግ ማትችል ከሆነ ሚስትም ባል ሊረዳት የግድ የሆነ ነገር ሲኖር በቀጥታ መስመር ሊያገኛት መፍትሄዎችን ሊያመቻች ይገባዋል። ስለዚህ ተመካክሮ መካከለኛ የሆነ አማራጭ መፍጠር ነው። ሌላኛው ጥያቄ በብድር መልክ ለሰጠሁት ብር ዘካ ይወጅብበታል ወይ የሚል ጥያቄ ነው። ብድር የተሰጠው አካል በየትኛውም ጊዜ መመለስ የሚችልና ብራችንን በፈለግነው ጊዜ ማግኘት ምንችል ከሆነ ልክ እጃችን ላይ እንዳለ ገንዘብ በየዓመቱ ዘካውን ማውጣት ግዴታ ይሆናል። ብድሩን የወሰደው አካል ግን የመመለስ አቅም ከሌለውና መቼ እንደሚመለስ የማናቅ ከሆነ ብሩን ስንቀበለው እሱ ጋር የቆየውን ያክል ጊዜ ቢቆይ የአንድ ዓመት ዘካ አውጥተንበት ከዛ በኋላ ከራሳችን ገንዘብ ጋር በየዓመቱ ዘካ ይወጣል። ሌላኛው ጥያቄ ዘካተል ፍጥር በሀገሩ ቢሰጥ የተሻለ ነው? እንዴት ነው? ለምሳሌ ሳውዲ ላይ እንደኛ ሀገር ምስኪን ብዙ የለም፣ ቢኖርም እንኳን አናውቃቸውም የሚል ጥያቄ ነው። ዘካተል ፍጥርን በተመለከተ በላጩ ሁሉም በጾመበት ሀገር ማውጣት ነው። እዛ አካባቢ ላሉ ምስኪኖች መስጠት ነው። በጾምንበት ሀገር ከሌለ ትንሽ ራቅ ብሎ ወዳለ ሀገር አሸጋግሮ አሳልፎ መስጠት ይቻላል። አስፈላጊ ሆኖ ከተገኘና ባለንበት ሀገር መስጠት ካልቻለን ወደ የትኛውም ሀገር ዘካተል ፍጥርን መላክና ማስተላለፍ ይቻላል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وزدنا علما نافعا ووفقنا لحسن القول والعمل. ثم أما بعد። ይህ ክፍል 81 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም። ወደ ዛሬ ምላሾች ከመግባታችን በፊት ሁለት ማሳሰቢያዎች አሉ። አንደኛው በየዓመቱ ረመዳን ሲመጣ በተደጋጋሚ የሚነሱ ጥያቄዎች አሉ። ራሳችን እንኳ ቆም ብለን ብናስብ ያለፉ የሰማናቸው መረጃዎችን ለማስታወስ ብንሞክር መልስ ልናገኝለት የምንችል ሁሉ ጉዳይ በገጠመን ቁጥር ፈጥነን ከመጠየቅ ይልቅ ቀድመን ልናስብና ለማስታወስ ልንሞክር ይገባናል። ከዚህ በፊት ጠይቀን የምናውቀውን ጥያቄ ድጋሜ ላለመጠየቅም እንደዚሁ ደግሞ ሌሎች ከጠየቁት ለመማርም እስካሁን ያለፉ ፈትዋዎችን ደግሞ ደጋግሞ ማድመጥ በጊዜው ለገጠሙን ችግሮችም ይሁን ለሌሎች ከዲን ጋር ለተያያዙ ጉዳዮች መልስ ለማግኘት ይረዳናልና ያለፉትን ደጋግመን ልናደምጥ ይገባናል። ሁለተኛው ማሳሰቢያ ጥያቄዎች በጣም የበዙ ከመሆኑ አንጻር ረመዳንን እስክንሸኝ ድረስ በአላህ ፈቃድ ከጾም ጋር እንደዚሁ ከጾም ተያያዥ ከሆኑ ዒባዳዎች ጋር ግንኙነት የሌላቸው ጥያቄዎችን አናስተናግድም። ከአሁን ቀደም የተላኩትንም ይሁን ከአሁን በኋላ የሚላኩትን ከረመዳን ጾም ጋር ግንኙነት የሌላቸውና በምንም መልኩ ከጾም ጋር የማይገናኙ ጥያቄዎችን አትላኩ። ያላካችሁም ከረመዳን በፊት መልሱን አትጠብቁ፣ መልስ ዘገየብኝም እያላችሁ ጥያቄያችሁን የሚሰበስቡ ወገኖቻችሁን አታጨናንቁ። ወደ ጥያቄዎች ስንመለስ ከዛሬ ጥያቄዎች የመጀመሪያው ከሻዕባን ጋር ተያይዞ ከሚሰሩ ቢድዓዎች ዓመቱን ጠብቀው ረመዳን ስለመጣ ደስታችንን መግለጫ ነው ይላሉ። የተለያዩ ስጦታዎች ከረሜላ፣ ቸኮሌት የመሳሰሉትን ለጎረቤት፣ ለህፃናቶች፣ ለኛ ለሰራተኞች ይሰጡናል።
ወስደሽ ስጭም ይሉኛል። ስጦታውን መቀበል ይቻላልን? የሚል ጥያቄ ነው። መልካም ስራ መስራት ምንችልባቸው አጋጣሚዎች ሲመጡ መደሰት፣ ኸይርን ስራ ለመስራት አላህ ስላበቃን መደሰት በመሰረቱና በጥቅሉ ይፈቀዳል፣ ይቻላል። ነገር ግን ረመዳን በመጣ ቁጥር የረመዳን ሀዲያ፣ የረመዳን ስጦታ የሚል ስያሜ ተሰጥቶት በቋሚነት የሚሰራ የሚደረግ አሃዳ ባህል አድርጎ መያዙ ተገቢ አይደለም። ነቢዩም ዓለይሂ ሰላቱ ወሰላም ረመዳን በመምጣቱ ይደሰቱ ነበር። ሶሐቦቻቸውን ያበስሩም ነበር። ከማ ሩዊየ ዐንሁ ዓለይሂ ሰላቱ ወሰላም። ረመዳን ላይም ለየት ባለ መልኩ ሰደቃ ያበዙ ነበር። ከአነስ ብኑ ማሊክ እንደተነገረው ኸይር ነገር ላይ ይሽቀዳደሙ ነበር። ደካሞችን መርዳት፣ ህፃናትን ማስደሰት አንድ ራሱን የቻለ ኸይር ስራ ነው። ስለዚህ በጥቅሉ ነገሩን ቢድዓ ነው አንልም። በመልካም ነገር መደሰቱ በመሰረቱ ስለሚቻል፣ ስለዚህ ረመዳን በመምጣቱ ተደስቶ አንድ ሰው የተለያዩ ኸይር ስራዎችን ቢሰራ፣ ለህፃናት ከረሜላና ቸኮሌት ቢያከፋፍል ችግር የለውም። ነገር ግን ደስታ መገለጽ ያለበት በዚህ መልኩ ብቻ ነው። በዚህ መልኩ ደስታን መግለጽ ሱና ነው ሳንል በየወቅቱ እንደ ሁኔታው ሸሪዓውን በማይጻረር መልኩ ዲኑ የሚፈቅዳቸው ነገሮችን በማድረግ፣ ሰደቃ በመስጠት፣ ህፃናትን በማስደሰት፣ የምግብ ችግር ላለባቸው ምግብ በማቅረብ፣ የልብስ ችግር ላለባቸው ልብስን በማቅረብ በመሰረቱ የሚፈቀድን ኸይር ስራ በመስራት ደስታ ቢገለጽ ምንም ችግር የለም። ነገር ግን እንደ ሱና ተደርጎ ሊያዝ ይሄን ያላደረገ ሰው ሊወገዝ፣ የረመዳን አቀባበል አንድ ራሱን የቻለ አካል ሊደረግ አይገባም። ሌላኛው ጥያቄ አሁን የሚመጣውን ረመዳን አረብ ቤት ሆኜ ለመጾም ተስዬ ነበረ፣ ግን አሁን የግድ መስራት አለብኝ፣ ምን ማድረግ አለብኝ የሚል ጥያቄ። ነድርን መጀመሩ መሳሉ የተወገዘ ነው፣ የተጠላ ነው፣ ሐራም ነው ሁሉ ያሉ ዑለሞች አሉ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ላ ያእቲ ቢኸይር ብለዋል። ነድር ኸይር አያመጣም፣ ነድር አብዛኛውን ጊዜ ኸይር የለውም ብለዋል። ሰዎችን ያስቸግራል፣ ሰዎች መወጣት ከማይችሉት ቃል ውስጥ እንዲገቡ ያደርጋል። እንደዚሁ ደግሞ አላህ የቀደረውን ነገርም አይቀይርም። በጊዜው ስሜታዊ ሆነው ኋላ ላይ ማድረጉ የሚከብዳቸውን ነገር አደርጋለሁ ብለው ቃል እንዲገቡ፣ ኋላ ላይ ወይም ቃላቸውን ባለመሙላት ተጠያቂ እንዲሆኑ ወይም እጅግ በጣም ተቸግረው ተጨንቀው አላህ ዋጅብ ያላረገባቸውን ነገር ራሳቸው ላይ ግዴታ እንዲያደርጉ ሰበብ ይሆናል። ከዚህ አንጻር መሳል አስፈላጊ አይደለም። ሆኖም አንድ ሰው ኸይርን ነገር ለማድረግ ከተሳለ ስለቱን የመሙላት ግዴታ አለበት። አንድን ነገር አደርጋለሁ ብሎ ተስሎ በጭራሽ ማድረግ ያልቻለ ሰው የመሐላ ከፋራ በማውጣት ነድሩን መተው፣ አደርጋለሁ ያለውን ነገር መተው ይችላል። የመሐላ ከፋራ ማለት አንድ ባሪያ ነፃ ማውጣት ወይም 10 ምስኪን ማብላት ወይም ደግሞ ለ10 ምስኪን መካከለኛ ልብስ ማልበስ ነው። ከነዚህ መሃል የትኛውንም ማድረግ ያልቻለ አቅም የሌለው ወይም ምስኪንን ያላገኘ 3 ቀን መጾም ይችላል። ሌላኛው ጥያቄ ወላጆቼ ሞተዋል፣ ለነሱ ቁርአን እየቀራሁኝ ዱዓ ባደርግስ ሰዎች እነሱ ስላልቀሩ አይሆንም አሉኝ። እኔም ብዙ ቁርአን አላቅም። ሱረቱል ሙልክ ለሁለቱም በየተራ መቅራትስ እችላለሁ ወይ የሚል ጥያቄ ነው። ልጆች በሚሰሩት መልካም ስራ ሁሉ ወላጆች ተጠቃሚ ናቸው። በተለይ እነሱ ለመልካም ስራው ሰበብ ከሆኑ፣ በቀጥታ ሰበብ እንኳ ባይሆኑ ኸይር ስራ ለመስራታችን ለመወለዳችን ሰበቡ እነሱ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም የሰው ልጅ ሲሞት ይሰራው የነበረ ስራው ይቋረጥበታል ሶስት ነገር ሲቀር ብለዋል። ከዚህ አንዱ أو ولد صالح يدعو له ብለዋል። ዱዓ የሚያደርግለት ሷሊህ የሆነን ልጅ ትቶ የሞተ ኸይር ስራው አይቋረጥም ብለዋል። ለወላጆች ዱዓ ማድረግ፣ እስትግፋር ማድረግ፣ አቅም ካለ ሰደቃ መስጠት ይቻላል። ይሄን እንኳ በግል ባናደርግ ለራሳችን የምንሰራቸው ኸይር ስራዎች ላይ እነሱም አጅር እንዲያገኙ አላህ ተባረከ ወተዓላ ያደርጋል። ስለሆነም ለነሱ ብቻ እያሉ ሱረቱል ሙልክም ይሁን ሌላ ደጋግሞ መቅራቱ የግድ አይደለም። እኛ ስንቀራ አጅሩ ለኛም ለነሱም ይሆናል። ሌላኛው ጥያቄ ችግር ላይ ነበርኩኝ፣ ወልጄ ያልጾምኳቸው ጊዜዎች አሉ። ስንት ቀን እንደሆነ አላውቅም፣ ብዙ አመት ነው። አሁን ላይ ቀዳውን አወጣሁኝ። ለምስኪን ገንዘብ ሰጥቼ በገንዘብ አይሆንም ሲሉኝ ሰኞና ሐሙስ መጾም ጀምሬ ተከታታይ ካልሆነ አይሆንም አሉኝ። ምን ይሻላል የሚል ጥያቄ ነው። አላህ ተባረከ ወተዓላ ለታመሙ፣ መንገድ ለሄዱ፣ አራስ ለሆኑ በረመዳን በቀኑ ክፍለ ጊዜ እንዲበሉ ሲፈቅድ ሌላ ጊዜ ችግሩ እንደተቀረፈ ቀዳ ማውጣት እንዳለባቸው ነግሮናል። ፈዒደቱን ሚን አያሚን ኡኸር ብላ ረመዳን ላይ ዑድር ካላቸው መብላት ይችላሉ፣ ነገር ግን ሌላ ጊዜ ቀዳ ያውጡ ብሏል። ረመዳንን እንዳንጾም ያደረገን ችግር እንደተቀረፈ ቀዳ ማውጣት ይጠበቅብናል። ቸላ ልንል አይገባንም። አላህ ያግራራውን ነገር ስንጠቀም ደስ እንደሚለው ሁሉ እሱ ጠንከር አድርጎ ያዘዘውን ነገር ቸላ ስንል አላህ ይቆጣል። ረመዳን ላይ ታመን ሴቶች አራስ ሆነው ነፍሰ ጡር ሆነው መጾሙ ስለሚከብዳቸው አላህ ስላግራራ ደስ ብሎን ልንበላ፣ ኋላ ላይ ደግሞ ችግሩ ሲቀረፍ ያኔ በችግር ጊዜ መብላትን የፈቀደልን አላህን ለማመስገን ፈጥነን ቀዳ ልናወጣ ልንጾም ይገባናል። በርከት ያሉ እህቶች በእርግዝና በማጥባትና በመሰል ምክንያቶች ያፈጠሯቸው ቀናትን ፈጥነው ቀዳ በማውጣት ፋንታ ቸላ ብለው 3 ዓመት፣ 6 ዓመት፣ 10 ዓመትና ከዛ በላይ ሁሉ ቀዳ ሳያወጡ የሚቆዩበት ሁኔታ አለ። ይሄ ወይም ጅህልና ነው ወይም ለአኼራ አለመጨነቅ ነው የሚሆነው። መቼ እንደምንሞት ማናችንም አናቅም። አላህ ግዴታ ያደረገበትን ነገር ማድረግ እየቻለ ግዴታውን ሳይወጣ የሞተ አላህ ፊት ላይ ቅጣት ይጠብቀዋል። ኢላ አን የተገመደሁ ቢረሕመቲህ። የረመዳን ቀዳ ያለበት ሰው አከታትሎ በመደዳ መጾሙ ዋጅብና ግዴታ አይደለም። አላሁመ ኢላ አንድ ጾም ኖሮበት ያን ጾም ቀዳ እያወጣ ረመዳን ሊገባ የቀረው ቀን ባለበት ጾም ልክ ከሆነ ይሄን ፈጥኖ አከታትሎ ሊያወጣ ይገባዋል። ሰፊ ጊዜ ግን ካለ አሊያ ደግሞ ጾሞች ተነባብረው አከታትለው እንኳ ቢጾሙ በተቀሩ ቀናት ማዳረስ ማይቻል ከሆነ አከታትለው መጾም እንዳይችሉ የሚያደርግ በቂ ምክንያት ዑድር ካለ እያረፉ ሰኞና ሐሙስ የሚሆን ሌላ ቀን እያረፉ ቢጾም ችግር የለም። ማከታተል ግዴታ የሚሆነው በግብረ ስጋ ግንኙነት ጾምን አፍርሶ በጾም ከፋራ የሚያወጣ ሰው፣ ነፍስ አጥፍቶ ሰው ገድሎ ጾም ይወጅብሃል የተባለ ሰው ከሆነ ነው አከታትሎ ጾም የሚባለው። ያለበትን ቀን መጠኑን የረሳ ሰው ጥንቃቄ አድርጎ በሚችለው ያክል ከፍተኛውን ቁጥር ለጥንቃቄ በመያዝ ቀዳ ማውጣት ይችላል። 15 ነው 13 ቀን ያለብኝ ብሎ የተጠራጠረ እርግጠኛ መሆን ያልቻለ ሰው ለጥንቃቄ ከፍተኛውን መያዝን 14 15 የሚለው። ያለ በቂ ምክንያት የአንድ ዓመት ጾም ያለበት ሳይጾም ሌላኛው ዓመት ረመዳን የገባበት ሰው ከመጾም በተጨማሪ አንዳንድ ቀን ምስኪን መብላት እንዳለበት የገለጹ በርካታ ዑለሞች አሉ። ምንም እንኳ ግዴታ ነው ብሎ መደምደም ባይቻልም በግዴለሽነት ለረጅም ጊዜ ሳይጾም ተደጋጋሚ ረመዳኖች ያለፉት ሰው አቅም ካለው በነፍስ ወከፍ ዝም ብሎ ሰደቃ ቢያበላ የተሻለ ይሆናል። ሰደቃ የአላህን ቁጣ ስለሚያበርድ የቁጣ ውጤት የሆነውን ቅጣት ስለሚቀንስ ወይም ስለሚያስቀር ማለት ነው። ሌላኛው ጥያቄ 60,000 ብር አለኝ፣ 8 ዓመት ሆኖታል፣ ዘካ ወጥቶለት አያውቅም፣ ስንት ነው ሂሳቡ? ከፋራስ አለው ወይ የሚል ጥያቄ ነው። ዘካ ከሚወጅብባቸው ንብረቶች ውስጥ ዘካን በየዓመቱ የሚመረቱና መሰል ነገሮች ሲሆኑ ደግሞ እንደ ምርቱና እንደ ጊዜው ጠብቆ ማውጣት ዋጅብና ግዴታ ነው። ከእስልምና ማዕዘናት መሃል አንዱ ዘካ ማውጣት ነው። የዘካን ግዴታነት ከማወቁ ጋር የምን ዘካ አያስፈልግም ብሎ ያስተባበለ ይከፍራል፣ ከእስልምና ይወጣል። ግዴታነቱን ከማወቁ ጋር ቸላ ያለ ሰው በሀገሩ ያለ የሙስሊሞች መሪ እርምጃ ሊወስድበት አስገድዶ ገንዘቡን ሊቀበለው ይገባል። ምክንያቱም ዘካ የአቅመ ደካሞች የምስኪኖች ሐቅ ነው አላህ የሰጣቸው። የዘካን ግዴታነት ከማወቅ ጋር ማውጣት የሚቻል ከመሆኑ ጋር ቸላ ማለት የኢማን ድክመት ምልክት ነው። ባለማወቅ ደግሞ ረዥም ዓመት አለማውጣት ዲንን ቸላ ማለት ዲንን ያለመማር ምልክት ነው። ዲንን ቸላ ማለት አለመማር የገፍላ አኺራን የመዘንጋት ምልክት ነው። والذين كفروا عما أنذروا معرضون ብሏል አላህ። እነዚያ ያካዱ አላህ ያስጠነቀቃቸውን ነገር አኺራን ቅጣቱን ቸላ ይላሉ ብሏል። ሆኖም ባለማወቅ ለረጅም ጊዜ ዘካ ያላወጣ ሰው ተውበት ማድረግ ይጠበቅበታል። ሁለተኛ ወደዚህ አይነት ተግባር አልመለስም ማለት ይጠበቅበታል። ያበላሸውን ማስተካከል ይኖርበታል። ያላወጣቸው ዓመታትን ቆጥሮ ንብረቱ ዘካ ከወጀበበት ጊዜ ጀምሮ ያለፉ ዓመታትን ቆጥሮ ዘካ ማውጣት ግዴታ ይሆንበታል። ከፋራውም ይሄ ነው፣ መተውበትና ያለፈውን ማስተካከል ነው። የ60,000 ብር ዘካ የአንድ ዓመት 1500 ነው። 8 ዓመት ሙሉ ይሄው ብር ተቀምጦ ከሆነ የ8 ዓመቱ 12,000 ብር ነው የሚሆነው። 60,000 በብር ከሆነ 12,000 ብር፣ በሪያል ወይም በዶላር ከሆነም እንደዚሁ 12,000 ሪያል ወይም ዶላር ማለት ነው። 12,000 የሚሆነው የ8 ዓመቱ ነው። አንዳንድ ሰዎች የአንድ ዓመት የሁለት ዓመት ሲቀነስ ከ60,000 ይቀንስ የለም ወይ? ለምንድን ነው 60,000 የ8 ዓመት የምናወጣበት የሚሉበት ሁኔታ አለ። ብሩ እስከተቀመጠ ድረስ ይሄ 60,000 ብር እስከተቀመጠ ድረስ በየዓመቱ ዘካ መውጣት አለበት። በየዓመቱ ሊወጣበት የሚችለውን ዘካ አስበን ነው የምናወጣው እንጂ የአንድ ዓመቱን 1500 አንስተናል። ከ60,000 ላይ 1500 ቀንሰን የሁለተኛውን ዓመት እንደገና ከቀረው ላይ የአንድ ዓመት ዘካውን ቀንሰን የሶስተኛውን ዓመት አይባል። ብሩ 100,000 ሆኖ 60,000 ሆኖ 5-6 ዓመት ከተቀመጠ ያለፉ ዓመታትን ዘካ ከሙሉ ብር ነው የሚነሳው፣ ብሩ ስላልተንቀሳቀሰ ወጪ ስላልተደረገ ማለት ነው። ሌላኛው ጥያቄ እህቴ በቅርቡ ሞታለች፣ እናም ቁርአን ላስቀራላት ፈልጌ ነበረ፣ ይህ እንዴት ይታያል የሚል። ለሞተ ሰው ቁርአን ቢቀራለት አጅሩ ይደርሳል አይደርስም? በዑለሞች መሃል ኺላፍ አለበት። አብዛኞቹ እንደማይደርስ ነው የሚናገሩት። ነቢም ዓለይሂ ሰላቱ ወሰላም ወይም ሰሐቦቻቸው ለሞተ ሰው ቁርአን እንደቀሩ የሚያሳይ ደሊል የለም። ትክክለኛውና እንደሚደርስ ሁሉ የሚስማሙበት ለሞተ ሰው እስትግፋር ማድረግ፣ ዱዓ ማድረግ፣ ለሱ ሰደቃ መስጠት፣ በስሙ ኸይር ስራ ወቅፍ መሰል ነገሮችን ማድረጉ ነው ሊጠቅም የሚችለውና ቁርአን ከማስቀራት ይልቅ መስጂድ ላይ አጅሩ ለሷ እንዲሆን ብሎ ቁርአን ገዝቶ ማስቀመጥ፣ ወቅፍ ማድረግ፣ እንደዚሁ ደግሞ የተቸገሩ ሰዎች ካሉ አጅሩ ለሷ እንዲሆን ብሎ ማልበስ፣ መርዳት፣ ዱዓና እስትግፋር ማድረግ። ሌላኛው ጥያቄ በረመዳን ጊዜ የምናስቀራቸውን አቁመን ለራስ መቅራት ወይስ የምናስቀራቸውን ማቅራት ነው በላጩ የሚል ጥያቄ ነው። ሁሉም ኸይርን በተቻለ ያክል ሚዛናዊ በሆነ መልኩ ሁለቱንም ጎን ለጎን ማስኬድ ነው። ምንም ያልቀሩ ሰዎች ከሆነ ሌላ አማራጭ ከሌላቸው በተወሰነ መልኩ ሰዓቱን አስተካክሎ ወቅቱን ቀንሶ ከማስቀራት ጋር በግላችን የምናደርጋቸው አብዛኞችን ነገሮችን በመተው ወይም በመቀነስ ለቁርአን ጊዜ መስጠትን። የረመዳንን ወር የቀሩትን እያጠኑ እየደጋገሙ እንዲያሳልፉ ማድረግ የሚቻልበት ሁኔታ ካለ ሙሉውን በግል የቀሩ ማሳለፉ የተሻለ ሊሆን ይችላል። ነገር ግን አንድ ወር ሙሉ በተለይ ጀማሪ የሆኑ ተማሪዎች ቁርአን ሳይቀሩ ሳይማሩ መቆየታቸው ያለፈውን እንዲረሱ ከረመዳን በኋላ ሲጀምሩ ሁሉም ነገር አዲስ እንዲሆንባቸው የሚያደርግ ከሆነ በተወሰነ መልኩ የሰዓት ለውጥ ከማድረግ ጋር እነሱንም እያስቀሩ በሌላ ሰዓታት ለራስ መቅራቱ በላጭና የተሻለ ይሆናል። ቁርአንን ማስቀራቱ ራሱ አንድ ትልቅ ዒባዳ ነው። ምንም እንኳ ማስቀራትና ሙዳረሳ በተወሰነ መልኩ ለውጥ ቢኖረውም ረመዳን ላይ ቁርአንን መማማር ራሱን የቻለ ረመዳን ላይ የሚወደድ ዒባዳ ነው ማለትም ይቻላል። ጅብሪል ዓለይሂ ሰላም ወደ ነቢዩ የመጣ ረመዳን ላይ በየጊዜው ቁርአንን ያኸትሙ ነበር። ሊዛ ሳይበዛና ረመዳንን ለየት ባለ መልኩ በሚገባው መልኩ ቁርአንን ሳንቀራ እንዲወጣ ማድረግን በማያስከትል መልኩ ሌሎችን ብናስቀራ ለራሳችንን ብንቀራ ሁለቱንም ኸይር መሰብሰብ ነው የሚሆን። ሌላኛው ጥያቄ ቁርአን አኽትሜ በራሴ መቅራት ካስቻልከኝ ላንተ ምስጋና 3 ቀን እጾማለሁኝ፣ እርድም አርጄ ሰደቃ አወጣለሁኝ ብዬ ተስዬ ነበረ። ከመቸኮሌ የተነሳ አንድ ጁዝ እንኳ ባረግ ስለቴን አወጣለሁ ብዬ አንድ ጁዝ አደረግኩ። ጾሜን ጾምኩ። ሀገር ብር ልኬ ቤተሰቤን ሰደቃ አውጡልኝ የስለት ነው አልኳቸውና አወጡልኝ። አሁን ወሊላሂ አልሐምድ ቁርአን አክትሜያለሁ እና እንደገና ነዝሩን ማውጣት አለብኝ ወይስ በዛው ያብቃቃል የሚል ጥያቄ ነው። ቀደም ሲል እንደተጠቀሰው ነዝር ብዙም ይደገፍ አይደለም። እንዲህ ነገር ካደረክልኝ እንዲህ አደርጋለሁ የምንለውን ነገር አስቀድመን ለአላህ ብለን ልናደርገው ከዛ በኋላ ከአላህ ረሕመት ልንጠብቅ ይገባናል። ኸይርን ስራ ሰርተን ያን ኸይር ስራ ላንተ ብዬ ከሆነ ያደረግኩት ያ ረቢ ይሄን ሓጃዬን አውጣልኝ ብሎ ተወሱል ማድረጉ የተሻለ ይሆናል። ሆኖም ኸይርን ስራ ለመስራት የተሳለ ሰው ኋላ ላይ ያሰበው ከተሳካለት ስለቱን መምላት ግዴታው ነውና የገባነውን ቃል ልንሞላ ይገባናል። አደርጋለሁ ያልነውን ነገር ልናደርግ ይገባናል። እዚህ ጋር የተነሳውን በተመለከተ ኢነመል አዕማሉ ቢንያት ነው የሚባለው። በጊዜው በስለቱ ሰዓት ውስጥ ላይ የነበረው ንያ ነው የሚወስነው። አርጃ በላለው 3 ቀንም ጾማለሁ ብለው ከተሳሉ በኋላ አንድም ጁዝእ ቢሆን ካኸተምኩኝ ስለቴን ሞላለሁ ሲባል ያንኑ 30ውን ጁዝ ሳኸትም አደርጋለሁ ያልኩትን ነገር አስቀድሜ አንድ ጁዝእም እንዳኸተምኩኝ አደርገዋለሁ ማለት ከሆነ የተፈለገው አንዴ ብቻ ማድረጉ በቂ ነው። 30 ጁዝ ሳኸትምም አደርጋለሁ፣ አንድ ጁዝ ሳኸትምም አደርጋለሁ ተብሎ ከሆነ ደግሞ ሁለቴ ማድረጉ ግዴታ ይሆናል። ነገር ግን በጥቅሉ ቁርአንን ካገራህልኝ ካሳካህልኝ አርዳለሁ፣ ጾማለሁ፣ 30 ጁዝ ሳኸትም እንዲህ አደርጋለሁ፣ ተብሎ ሳለ 30ውን ጁዝ እስክጨርስም አልጠብቅም አንድ ጁዝ እንኳ ካገራህልኝ ከተባለ ያህንኑ ራሱ አስቀድሞ ማድረግን ነይተውበት ከሆነ ይህ የተባለው አንድ ብቻ በቂ ነው። ሁለት አስበው ከሆነ በጊዜው ሁለት ማድረጉ ግዴታ ይሆናል። ሌላኛው ጥያቄ በጾም ጊዜ ብኹር ማጨስ ጾምን ይፈታል ይላሉ እና የሱና ጾም በምጾምበት ሰዓት ሰዎቹ ቤቱን ሲበኽሩ መጾሜን ካወቁ አፍሽን አፍኝ ይፈታል ይሉኛል። ብኹር ጾም ይፈታል ወይ የሚል ጥያቄ ነው። አዎ ብኹር ጾምን ይፈታል። ምክንያቱም በጭስ አማካኝነት ወደ ጎሮሮ ሊገባ የሚችል ይዘት ወይም ቅርጽ አለው። ከዚህ አንጻር ጾመኛ የሆነ ሰው የብኹርን ጭስ ቀጥታ ከማሽተት ሊጠነቀቅ ይገባዋል። هذا والله تعالى أعلم። ለዛሬ በዚህ ይበቃናል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።